ሰላም ጤና ይስጥልኝ። የሁሉ አዲስ ኔትወርክ ዩቲዩብ ቻናል ቤተሰቦቻችን እንደምን አላችሁ? በሁሉ አዲስ ኔትወርክ ዩቲዩብ ቻናላችን ልዩ ልዩ የመዝናኛ ወሬዎችን፣ መረጃዎችን እንዲሁም አጫጭር ታሪኮችን ለእናንተ እናካፍላችኋለን። በአሁኑም እንግዲህ በኢትዮጵያውያን ሴቶች ላይ የሚደርሰው ክብረ ነክ የሆነ ድርጊትና በማህበራዊ ሚዲያዎች እየተሰራጩ ስላሉ ቪዲዮዎች መረጃዎችን እናካፍላችኋለን። አብራችሁን ቆዩ። በዓለም አቀፍ ደረጃ ማህበራዊ ሚዲያዎች እየተበራከቱና ተጠቃሚዎችም እየበዙ መጥተዋል። በየጊዜው አዳዲስ ቅርጾች ያሏቸው መተግበሪያዎችም እየተፈጠሩ ነው። ከነዚህ መካከልም በቅርብ ጊዜ አገልግሎት መስጠት የጀመረው እና በሚሊዮኖች የሚጠቀሙት ቲክቶክ አንዱ ነው። ከቲክቶክ በተጨማሪም ዶይን የተሰኘው ማህበራዊ ድረገጽም እንዲሁ። እነዚህ ቲክቶክ፣ ዩቲዩብ እና ዶይን የመሳሰሉ መተግበሪያዎችም የገቢ መጠናቸው ከፍተኛ ነው። ቲክቶክ እና ዶይንን የሚያስተዳድረው ባይትዳንስ የተሰኘው ተቋምም በዓለም አቀፍ ደረጃ እጅግ ትርፋማ ከሚባሉት የቴክኖሎጂ ኩባንያዎች አንዱ ነው። ኩባንያው ባለፈው የአውሮፓውያን ዓመት ብቻ 58 ቢሊዮን ዶላር አትርፏል። በተመሳሳይም ኩአይሻ የተሰኘው በቻይና ተወዳጅ የቪዲዮ ማህበራዊ ሚዲያ በዚህ ዓመት በ3 ወራት ውስጥ ብቻ 3 ቢሊዮን ዶላር ማትረፉን አሳውቋል። ታዲያ እነዚህ በቻይና ሰፊ ተወዳጅነት ያላቸው ማህበራዊ ሚዲያዎችን የሚያስተዳድሩት ተቋማት በቀጥታ ስርጭት ለሚተላለፉና ለሚጫኑ ቪዲዮዎች ገንዘብ ይከፍላሉ። በተለይ በዶይን ተመልካቾች ቪዲዮ ለሚሰሩ ሰዎች ተጨማሪ ጉርሻዎችም ይበረክትላቸዋል። እንደ እይታው መጠንም የሚያገኙት ገቢ ከፍ እያለ ይመጣል። ለዚሁ ገቢ ሲባልም የማህበረሰብን ክብር የሚያዋርዱ፣ ከሞራል የወጡ የተለያዩ ነገሮችን ማጋራት እየተለመደ መጥቷል። ምንነትን፣ የቆዳ ቀለምን፣ ጾታና ሀገርን ባልተገባ መንገድ በማቅረብም ጥቅምን ማግኘት አዋጭ የሙያ መስክ ሆኖ አግኝተውታል። ይህንን ለሚሰሩ የማህበራዊ ሚዲያ ተጠቃሚዎች በተለይም አሁን ላይ በቻይና ታዋቂ በሆኑት ዶይንና ኩአይሻ በተሰኙትና በየቀኑ በመቶ ሚሊዮን በሚቆጠሩ ሰዎች በሚታዩት የአጭር ቪዲዮ ማጋሪያ የማህበራዊ ትስስር ገጾች ላይ በሀገራችን የሚኖሩ የቻይና ዜግነት ያላቸው ሰዎች የኢትዮጵያን ክብር በማይመጥን የእኛን ሀገር ሴቶች በማሳየት ቪዲዮዎችን ይለቃሉ። በእነዚህ ቪዲዮዎችም ቻይናውያኑ ከኢትዮጵያውያን ሴቶች ጋር ሆነው የቻይና ቋንቋ በሆነው ማንዳሪን የተለያዩ ቃላትን ሲያስደግሟቸው፣ በመቀጠልም ማብራሪያ ሲሰጡ እና አልፎ አልፎም ሲነካኳቸው ያሳያሉ። እየተመለከትነው ባለው የቪዲዮ ምስል ላይም አንዲት ሮዝ ሱሪና ነጭ ቲሸርት የለበሰችን ሴት ከጀርባዋ ሆኖ እየቀረጻት ትታያለች። ቪዲዮውን የሚቀርጻት ሰው ትከሻዋን እየነካ አንድ ጊዜ ቆም ብላ ፊቷን እንድታሳይ፣ ሌላ ጊዜ እንድትሄድ እያደረገ በቻይንኛ ቋንቋ ለሚመለከቱት ስለሚቀርጻት ሴት ያብራራላቸዋል። ተመልከቷት፣ 3000 RMB በደንብ ታወጣለች። ከቻይና ሕዝቦች ውበት ጋር የሚጣጣም ውበት ነው ያላት። ወረርሽኙ እዚህ ብዙም አስጨናቂ አይደለም። ይህችን ቆንጆ ለግሉ ማድረግ የሚፈልግ ማን ነው? እያለ ለሚከታተሉት ሁሉ ያሳያታል። በዚሁ ድረገጽ ላይም የተላለፈው ሌላኛው የሀገራችን ክብር የሚነካው ቪዲዮም ቤት ውስጥ ቻይናዊው አንዲት አብራው ካሜራ ፊት የቆመች ሴትን ጣቶቹ በጣቶቿ አቆላልፎ እና እጇን ይዞ በቻይንኛ እየጠየቀ አጭር ምላሽ እንድትሰጠው ያደርጋል። ቀጥሎ ሌላ ሴት ወደ ካሜራው እይታ እንድትገባ ያደርግና ተመሳሳይ ጥያቄ ይጠይቃታል። በቻይንኛ ቋንቋ የሚጠይቃቸው ጥያቄዎችና የሚመልሱለት መልስም እንዲህ የሚል ነው። ቤት ትፈልጊያለሽ? ኢትዮጵያዊቷም ትመልሳለች። አልፈልግም ትለዋለች። እውነትሽን ነው? አዎ። ምንም ገንዘብ አትፈልጊም? አይ አልፈልግም። የኢትዮጵያዋ መልስ ነው። እርግጠኛ ነሽ? አዎ ትላለች። ከዚያም ሁለቱን ሴቶች በጋራ አቅፎ ወደ ካሜራው እየተመለከተ ማብራሪያ ይሰጣል። ይህች አፍሪካዊት ሴት ናት። ኋላ ቀር በሆኑት ጎሳዎች የፍቅር አጋር በላም ብቻ መለወጥ ይቻላል። በዚህ ዘመናዊው ዓለም መኪና፣ ቤትና ለሙሽሪት ጥሎሽ መክፈል አያስፈልግም። በርካታ ቻይናውያን አለቆች እዚህ ትዳር መስርተው ልጅ እየወለዱ ነው። የሚወልዱት ልጆች እንደኔ ቆዳቸው ነጭ ነው። እያደጉ ሲሄዱና ሲተልቁ ትንሽ ጠቆር ይላሉ። እሷን የሚወስዳት ሰው አለ? ይህችኛዋ ቁጥር 1 ናት፣ ይህችኛዋ ደግሞ ቁጥር 2 እያለ እነሱን እየነካ ያሳያል። ቁጥር 1ን የምትፈልጉ 1 ብላችሁ ጻፉ። ቁጥር 2ን የምትፈልጉ ደግሞ 2 ብላችሁ ጻፉ። እነሱን የሚፈልግ አለ? መኪና፣ ቤትና ገንዘብ አይጠይቁም። አሁን ላይ በቻይና የፍቅር አጋር ለማግኘት በመቶ ሺዎች ይጠየቃል። መኪና፣ ቤትና ጥሎሽ ሲደማመር ደግሞ እስከ 1 ሚሊዮን ይደርሳል። ኢትዮጵያ ውስጥ ግን ይህን ያህል ወጪ ማውጣት አይጠበቅባችሁም። ያለምንም ማስዋቢያ ሁሉም ተፈጥሯዊ ውበት አላቸው ይላል። በቀጥታ ስርጭት የሚከታተሉት ተመልካቾቹም ጥያቄ እያቀረቡለት ማብራሪያና ምላሽ ይሰጣቸዋል። ሌላው የሀገራችን ሴቶች መጠቀሚያ ያደረገው ቪዲዮም በምንመለከተው ምስል ላይ ያለው ሰልፍ በሚመስል መልኩ የቆሙት ሶስት ሴቶች ቪዲዮ የሚቀረጽበት ግቢ ውስጥ ይታያሉ። ቻይናዊው ኢትዮጵያውያኑ የሚለውን ያስደግማቸዋል። ከዚያም ወደ ሴቶቹ እያሳየ ገለጻ ያደርጋል። እድሜ፣ ቁመት፣ ክብደት፣ ስራ እያለ እየዘረዘረና ቻይና መሄድ እንደሚፈልጉ እየጠየቀ ምላሻቸውን በቻይንኛ ይተረጉማል። ይህንን ካደረገ በኋላም የቀጥታ ስርጭቱን ከሚመለከቱት ታዳሚዎች መካከል ስም በመጥራት የሚፈልጋትን ለማግኘት ማነጋገር ማግኘት እንደሚችል ይናገራል። በዚህ አይነት መልኩ ሰዎችን በማገናኘት ተግባር ላይ የተሰማራ እንደሆነ ይገልጻል። በቪዲዮው ላይም የሚታዩት ሴቶች የሚቀረጹት በፍቃዳቸው ይሁን ተገደው ለማረጋገጥ አልተቻለም። ታዲያ እነዚህ ሁሉ ዶይን በተባለው የቻይና ማህበራዊ ሚዲያ ላይ በቀጥታ የሚተላለፉት ቪዲዮዎች የቀጥታ ስርጭቱ ከተጠናቀቀ በኋላ መልሶ ማግኘት አይቻልም። በዚህ ምክንያትም እነዚህ ቪዲዮዎች አሁን ላይ ዶይን ላይ አይገኙም። ነገር ግን በቀጥታ ስርጭቱ ወቅት ተቀርጸው በሌላ ማህበራዊ ሚዲያ ከተጫኑ በኋላ ቪዲዮዎቹ መሰራጨታቸውን ይቀጥላሉ። ይህ ድርጊት ያመማቸውና አንገት ያስደፋቸው በተለይም የቻይንኛ ቋንቋ መንደሪን አቀላጥፈው መናገር የሚችሉት በዛው በቻይና የሚኖሩ ኢትዮጵያውያንም ቁጣቸውን ይገልጻሉ። ከነዚህ መካከልም አንዷ በዶይንና ኳኤሻ በተባሉት ማህበራዊ ሚዲያዎች ኢትዮጵያውያን ሴቶች ክብራቸውን ዝቅ በሚያደርግ መልኩ ያቀርቧቸዋል። ቅርጻቸውን እዩዋቸው እያሉ tight አስለብሰው ደስ የማይል ነገር ነው የሚያሳዩት ትላለች። እንደ አንድ ኢትዮጵያዊት ሴት፣ እንደ አንድ መንደሪን እንደሚችል ሴትም ይህንን ነገር ሳይ በጣም በጣም ነው የምከፋው። በሚታዩት ነገሮች ሁሌም እንዳዘንኩ ነው ትላለች። በቪዲዮው ላይም የሚታዩት ኢትዮጵያውያን ሴቶች ቋንቋውን ይረዱታል ብዬ አላምንም። ብዙ ጊዜ ዳሌያቸውንና የግል አካሎቻቸውን እየነኩ ነው የሚያሳዩት። አንዳንዶቹ እንዲያውም ንግድ ያደርጉታል። ኢትዮጵያ መጥታችሁ ቆንጆ ሴት አሉ እናገናኛችኋለን ይላሉ። ይህ በጣም ያናድዳል። በተለይ ሀመሮች ጋር ሂደው የሚሰሩት አንዳንድ ቪዲዮዎች በጣም ነው የሚያበሳጩት። ይህንን ባህላቸውን እኔ እወደዋለሁ፣ እኮራበታለሁ። ሴቶች ጡታቸውን፣ ወንዶች ደግሞ ብልታቸውን እያሳዩ ነው የሚሄዱት ይላሉ። እነሱ ኋላ ቀርነታችን እንደ ማሳያ ያቀርቡታል። እንዲህ አይነት ቪዲዮዎች በኢትዮጵያ ብቻ ሳይሆኑ በሌሎች የአፍሪካ ሀገራትም ውስጥ እየተሰሩ በቻይናውያን የማህበራዊ ሚዲያ መልቀቅ እየተለመደ መጥቷልም ትላለች። እኛ ኢትዮጵያውያን የአፍሪካ ሴቶችን ዝም ብለው ከመንገድ አንስተው እንደሚወስዱት ነገር ምንም ሳይመስላቸው ይህን ቪዲዮ ይለቁታል ትላለች። ይህ ደግሞ የሀገራችን መልክ ነው የሚያበላሸው ትላለች። እኛ ሴቶች ብር ባያሸንፈን የቆዳቸው መንጣት ባያታልለን ጥሩ ነው። እንዲህ የሚያደርጉት ክብራችን ለማዋረድ ዓላማ ነው። እህቶቼ አትሸወዱም ትላለች። ይህ ሁኔታ እያሳሰባቸው የመጣው በቻይና የሚኖሩት ኢትዮጵያውያን ወገኖችም ጉዳዩን ቤጂንግ ለሚገኘው የኢትዮጵያ ኤምባሲ ማሳወቃቸውን ተናግረዋል። በኤምባሲውም በቻይና የኢትዮጵያ አምባሳደር የሆኑት ተሾመ ቶጋም መረጃው እንደሌላቸው ነገር ግን ሁኔታውን እንደሚያጣሩትና ምላሽም እንደሚሰጡበት ተናግረዋል። ከቲክቶክና ዶይን የአጠቃቀም መተግበሪያዎች ጋርም በቀጥታ የሚቃረኑ ይዘቶችን በሚያሰራጩት ቪዲዮዎች ላይ ማብራሪያ ለማግኘት ለቲክቶክ ጥያቄ የቀረበ ቢሆንም ምንም ምላሽ መስጠት ግን አልፈቀደም። ውድ ቤተሰቦቻችን ለዛሬ ያካፈልናችሁ መረጃ ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ዩቲዩብ ቻናላችን ደግሞ like፣ subscribe፣ share እያደረጋችሁ ለሌሎች አጋሩልን። አዳዲስ የሚወጡ ወቅታዊ መረጃዎች ይደርሷችኋል። ያላችሁን ሀሳብ አስተያየትም በ comment ግለጹልን።